Hi ሰላም ጤና ይስጥልኝ፣ እንደምናችሁ። እንኳን ወደ እኔ ቻናል በሰላም መጣችሁ። ናፍቆት ነኝ። ዛሬ ደግሞ ከኩሽና ያስጠኝ ነው ማውራችሁ። እንዴት ናችሁ? እኛ ጋር አየሩ በጣም በጣም እኔ የምወደው አየር ነው። ዝናብ እየጣለ ነው እና ያካፋል በላችሁ እያለ ነው እና እኔ ደግሞ ቤት ውስጥ ቁጭ ያለው ያ ምግብ ላዘጋጅ ልሰራ እያዘጋጀሁ ነው። እና ምን አሰብኩ መሰላችሁ? ካሜራ ለምን አላነሳውም እና ምን እንደምሰራ ለምን አላሳያቸውም ብዬ አሰብኩኝ እና ትወዱታላችሁ ብዬ ተስፋ አደርጋለሁ። ዛሬ አርብ ነው ቀኑ እና እኛ ቤት አርብ አርብ ጊዜ pancake አለ ማታ ከሰዓት ላይ ማለት ነው። ግን ዛሬ እሱ እናደርጋለን። ዛሬ ግን ማታ ከሰዓት ዋና እንሄዳለን። ብርድ ነው ብያችኋለሁ በጣም እና ለዛ ስንመለስ የምንበላው ነገር እንዲኖረን ሾርባ ልሰራ ነው። ቆንጆ የአትክልት ሾርባ እና እኛ እንወደዋለን በጣም ብዙ ጊዜ እሰራዋለሁ። በተለያዩ ነገሮች ነው የምሰራው። ዛሬ የምሰራበትን አሳያችኋለሁ። Yeah እና እሱን ስሰራ ላሳያችሁ ብዬ ነው። በጣም ብርድ ነው። የምንሄድበት ዋና ቦታው ክፍት ዋና ቦታ ምናምን ሳይሆን ሆቴል ውስጥ ነው እና እዛ spa አላቸው። እዛ ሄዳለሁ እና ፀጉሬን ብዙ ኮኮስ ዘይት ምናምን ቀብቼው ሄደው ምክንያቱም spa አላቸው እና ስለዚህ ዛውና ምናምን ስላለ እዛ መጠቀም ስለምችል ማለት ነው። ፀጉሬን በደንብ ቅባት ቀብቼው ምናምን ሄዳለሁ። ለዛም ተንጨባርሬያለሁ። የሚታይ አይደለም yeah እና እንደሱ ነው ቀን ውሏችን ማለት ነው ዛሬ። ስለዚህ ሾርባውን ስሰራ ይዣችሁ ልሄድ ነው። ሾርባው በጣም ጣፋጭ ነው። ስጋ ምናምን የለውም፣ veggie ነው። ምን ምን እንደምከትበት አሳያችኋለሁ። አሁን የምከትበት ነገር ደግሞ ሌላው እናንተ በጣም ብዙ ሰዎች ተመልካቾች ብዙዎቻችሁ የጀርመን አይደላችሁ፣ እውነታችሁ ነው። በጣም ብዙ ሰው ተመልካች ያለኝ ከአሜሪካና ከሌላ ከሌላ ሀገሮች ነው እና የጀርመኖችም ተመልካቾች አሉኝ። በዚህ አጋጣሚ danke። Yeah ግን ቢሆንም ተመልካቾች ከሌላ ከሌላ ቦታ ናቸው። ስለዚህ ብዙዎቻችሁ ምግብ ስሰራ ብዙ ጊዜ የምግቡን ስም ስናገር ወይም ደግሞ የምሰራበትን እቃ ስናገር እናንተ አይገባችሁም። ትክክል ናችሁ። ብዙም አላስተዋልኩም። እናንተ ጉግል ታደርጉና ትደርሱበታላችሁ ብዬ አስቤ ነበር። ብዙዎቻችሁ ግን እንደሱ ማድረግ አትፈልጉ። Yeah ስለዚህ ምን እንዳሰብኩኝ ታውቃላችሁ? እኔ ምግቡን ሳሳያችሁና ስሙን ስናገር ማውቀው ከሆነ በአማርኛ እነግራችኋለሁ፣ ማላውቀው ከሆነ በእንግሊዝኛ፣ ማውቀው ከሆነ በአማርኛ ወይ በእንግሊዝኛ፣ ማላውቀው ከሆነ ግን normal በምችልበት በጀርመንኛ ነግራችሁና ከዛ ስዕሉን ምን እንደሚመስል አትክልቱ ማለት ነው ከላይ አስቀምጥላችኋለሁ። ያው ጉግል አድርጌ ደግሞ በእንግሊዝኛ ወይ ከጎን ጽፍላችኋለሁ። ለማንኛውም ልክ ስናገር አሁን ለምሳሌ celery ስል celery ምን እንደሆነ በእንግሊዝኛም celery ነው መሰለኝ፣ ስዕሉን ከላይ አስቀምጥላችኋለሁ። እናንተ ታዩታላችሁ። ሱቅ ውስጥ ሄዶ ለመግዛት ወይ ደግሞ እናንተ ማስታወሳችሁ ለመጻፍ አይቸግራችሁም ማለት ነው። ገባችሁ? ቢሆንና በእነዚህ ብንስማማ ደስ ይለኛል። ካልሆነ ግን ወይ ሌላ ዘዴ እፈልጋለሁ። ስለዚህ አሁን የምሰራበትን ነገር በመጀመሪያ ላሳያችሁ፣ ከዛ በኋላ ወይ በኋላ ላይ እናወራ ይሆናል። ካልሆነ ግን ያው ቪዲዮውን ምግቡ እንዴት እንደምሰራ ተመልከቱ። ዛሬ እንደ ፕሮፊ ነው አዘጋጅቼ የጠበኳችሁ ማለት ላሳያችሁ የፈለኩት ማለት ነው። አሁን ቀስ እያልኩኝ ምን ምን ውስጡ እንደምከት ልንገራችሁ ማለት ነው። አሁን እዚህ ውስጥ ምን አለኝ? አንድ ቀይ ሽንኩርት፣ ቀዩ ነው መሆን ያለበት። ቀዩ ስላችሁ ይሄኛው ይሄ ሽንኩርት በጣም ቆንጆ ሽንኩርት ነው። አንደኛ የተሻለ ቫይታሚን አለው። ሁለተኛ ደግሞ እውነት ነው የምነግራችሁ ሰላጣ ውስጥ ምናምን ጥሬውን ሁሉ ብትበሉት በጣም የሚጣፍጥ ሽንኩርት ነው። ስለዚህ ቀዩን ሽንኩርት አንድ፣ እዚህ ጋር እንደምታዩት ነጭ ሽንኩርት ጅንጅብል አለኝ አንድ እንደዚህ ተለቅ ያለ ጣት የሚያክል ጅንጅብል፣ እዛ ጋር ነጭ ሽንኩርት አለኝ። ከዛ ደግሞ እዚህ ጋር ካሮት 6 7 የሚሆን ካሮት እንደምታዩት ብዛቱ ይሄን ይመስላል። በዛ ቢል ጥሩ ነው ካሮት። እዚህ ጋር ደግሞ እዚህ ሀገር Lauchzwiebel ይባላል እና ምን እንደሚባል ደግሞ እና ምን አይነት እንደሆነ ከዛ ከላይ ጽፍላችኋለሁ። ይሄ Lauchzwiebel ነው። ይሄኛው ደግሞ ፓብሪካ ነው። እኔ ቢጫውን የወሰድኩት፣ እናንተ አረንጓዴውን ወይ ቀዩን መውሰድ ትችላላችሁ። ምንም ችግር የለውም። አንድ ነው። እዚህ ጋር ደግሞ ይሄ celery ነው። Celery ይሄ በጣም ጣፋጭ እና ለበጣም ለብዙ ነገር የሚጠቅም ነገር ነው። በተለይ ሴቶች ይሄንን ሆርሞን ምናምን ችግር ሲኖርባችሁ እንደዚህ አይነት ነገር ይሄንን እና ብሮኮሊ ብዙ ጊዜ ብትበሉ በጣም ጥሩ ነው። ቢያንስ በወር ሁለት ሶስቴ የተገኘው ምግብ ውስጥ የከተታችሁ ያበሰላችሁ ብትበሉት በጣም በጣም ቆንጆ ነገር ነው እና እንደዚህ አይነት ነገር እኔ ለማብራራት በጣም ይቸግረኛል። ልክ እንደምፈልገው አድርጌ እነግራችኋለሁ። እናንተ ይገባችኋል ብዬ በጣም ተስፋ አደርጋለሁ። ግን ለማንኛውም ቆንጆ ነገር ነው። Celery ይባላል። እሱንም ከስር አስቀምጥላችኋለሁ። የሆነ ስር ነገር ነው እንደ ድንች። ያ ሌላው ደግሞ ሁለት ቀይ ቲማቲም፣ እሱም በጣም በጣም አስፈላጊ ነገር ነው። እና እኔ ዛሬ የምከተው ምስር ነው። እናንተ ከፈለጋችሁ ድፍን ምስር መጨመር ትችላላችሁ፣ መኮረኒ መጨመር ትችላላችሁ፣ ወይም ደግሞ ድንች ሶስት ምናምን ድንች እዚህ ውስጥ መጨመር ይቻላል ማለት ነው። ያው ከባጌት ጋር መብላት ይቻላል። ስለዚህ ግን እኔ ምስር ነው ዛሬ የምጨምረው። ሌላው ደግሞ ብሮኮሊ አንድ እስር ግማሽ ኪሎ ወይ 1 ኪሎ ይሆናል መሰለኝ። ለማንኛውም የታሰረ ነበር። እንደሱ አንድ ሙሉ ብሮኮሊ። ብሮኮሊኛ በጣም ነው የምንወደው፣ ለዛ ነው። እናንተ ደግሞ ይሄንን ካልፈለጋችሁ፣ ልጆቻችሁ የማይወዱ ከሆነ ሌላም ነገር ማድረግ ትችላላችሁ። ሌላው ደግሞ በጣም የሚያስፈልግ ነገር fresh የተፈጨ ቁንዶ በርበሬ፣ Pfeffer እና ጨው እነሱ ናቸው። ከዛ ደግሞ ሌላው የ Oliven ዘይት Bio ቢሆን ጥሩ ነው። ካልሆነ ደግሞ ያላችሁን ዘይት የምትጠቀሙትን መጠቀም ትችላላችሁ። ግዴታ ይሄን አይደለም ማድረግ ያለባችሁ። እና አንድ ትልቅ ድስት። ሌላው ደግሞ ቤት ውስጥ እንደዚህ እንትን አለኝ፣ ምንድነው ጎመን፣ baby ጎመን አለኝ እና Spinat አይደለ፣ yeah እሱ አለኝ። ስለዚህ እሱን ከላይ ጨምርበታለሁ። ይሄ ብዙ ይመስላል ሲታይ፣ ግን ብዙ አይደለም። አሁን በጣም ማጠብ አለባችሁ Spinat ከሱቅ ከገዛችሁ በኋላ፣ ምክንያቱም በጣም ብዙ አሸዋ አለው እና በጣም ታጥቦ መድረቅ መንጠፍጠፍ አለበት። እሱንም መጠንቀቅ አለባችሁ። እና እኔ ጋር ትንሽ ቆየት ብሏል። ለዛ ነው ትንሽ የጀጃጃለው፣ ፍሪጅ ውስጥ ነበረ። Yeah እነዚህን በአጠቃላይ እና ሌላው አንድ በጣም የሚያስፈልጋችሁ ደግሞ ጥሩ ትልቅ ድስት፣ ትልቅ መሆን አለበት። ያው ሾርባ ስለሆነ ፈሳሽ ውሃ ስለሚበዛው ማለት ነው። ሌላው ደግሞ የምነግራችሁ ነገር ወደ በኋላ ላይ ምናልባት ከረሳሁት ማለት ነው። ይህንን ምግብ ሰርታችሁ ትንሽ ከሆኑ ልጆቻችሁ እነ Pfeffer ምናምን ታወጡና ጅንጅብልና ነጭ ሽንኩርቱ ግን ምንም ችግር የለውም። አውጥታችሁ ከዛ ስትሰሩት ምን ማድረግ ይቻላል መስላችሁ? መፍጨት በ mixer ወይም ደግሞ በዚህ መፍጫ ላይ አይደለም፣ በሱ ምግቡን በደንብ አድርጋችሁ ፍጩትና በደንበኛ እንደ ሽሮ ወጥ ይሆናል፣ ፈሳሽ ይሆናል። እና እሱን ለልጁ አሁን ለ1 ዓመትም ልጅ መስጠት ይቻላል። ልክ ይህን የምትሰሩት እና ለልጅ እኔ ምግብ ስሰራ ድሮ ልጆቼ ለምግብ ሲደርሱልኝ ማለት ነው በጭራሽ ለነሱ የተለየ ምግብ አልሰራም። 7 ወር 8 ወር ካለፉ በኋላ ልክ እኛ የምንበላውን ነገር ለነሱ ፈጭቼ እሰጣቸዋለሁ ማለት ነው። ስለዚህ ይሄንን እናንተም መፍጨት ትችላላችሁ። የልጆቻችሁ አትክልት የማይወዱ ከሆነ እንደዚህ እየፈጫችሁ እነሱን ማታለል ትችላላችሁ ማለት ነው። ድስቱን ማጋልና ዘይት መጨመር ነው። ቆይ አንዴ ሳሙኤል ጠራኝ። አሁን የምናደርገው ምንድነው? እንደዚህ አንድ ድስት ውስጥ እናንተ የምትፈልጉትን ያህል የ Oliven ዘይት ማድረግ ትችላላችሁ። እኔ በደንብ ነው የማደርገው። ከዛ በመጀመሪያ እነዚህ ሶስቱን ነገሮች ነው የምጨምረው፣ ግን ለመጀመሪያ ሽንኩርቱን ጨምረዋለሁ። ይሄ ጅንጅብል ነው። ይሄ ነጭ ሽንኩርት ነው። አሁን ለብርዱ ምናምን ለብዙ ለጉንፋን ለሁሉ ነገር እንደዚህ አይነት ነገር ቆንጆ ነው እና ደግሞ ያድርና ነገ በነጋታው መብላት ይቻላል። ለልጆቹ አሪፍ ነገር ነው። ስለዚህ እንደዚህ እኔ ብዙ ጊዜ ብርድ ሲሆን ምናምን እሰራለሁ። በተለይ አሁን እንደ ዛሬው እንዳልኳችሁ ዋና ስንሄድ ስንመለስ ያው በርዶ ነው የምንመጣው። እንደዚህ የተሰራ ነገር ካለ መስራት የማያስፈልግ ሞቅ አድርጎ ብቻ መብላት ነው። ያ ባጌት ዳቦ ይዘን እንመጣለን። ከዛ ከሱ ጋር ካልሆነ ግን እናንተ ድንች ውስጡ መጨመር ይቻላል፣ መኮረኒ መጨመር ይቻላል፣ ወይም ያላችሁን ቤት ውስጥ። ከዛ ሁለቱን ቲማቲም፣ ከዛ 2-3 ደቂቃ ቲማቲሙ ሞቅ ሞቅ ካረጋችሁ በኋላ celery ውን ትጨምራላችሁ። ሽታውን እንዳትጠይቁኝ። My God በጣም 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 ነው የሚጥመው። አሁንም celery ውን 2-3 ደቂቃ ሞቅ ሞቅ ታረጉታላችሁ ከቲማቲሙ ጋር። ከዛ በኋላ ያዘጋጀሁትን ካሮት፣ ከዛ ትንሽ እንዲያልበው ከድነዋለሁ። ከዛ በጣም የፈላ ውሃ እሱን ጨምራለሁ።
Wir Alexa hören. Alexa.
ከዛ ቀጥዬ ምስሩን ጨምራለሁ። ውሃው እንደዚህ ሲፈላ ከዛ በኋላ Pfeffer ና ጨው፣ ቁንዶ በርበሬና ጨው። ይሄንን እንደዚህ ለ5 ለ6 ደቂቃ አንተከትከዋለሁ። ከዛ ተመልሰን እንገናኛለን። ውሃ በጣም ወሳኝ ነገር ነው። ስለዚህ አሁንም ብዙ ውሃ ጨምሬበታለሁ። እንደምታዩት ሞላ ብሏል። ከዛ በኋላ እነዚህም ፓፕሪካውን እና Lauchzwiebel ኡን ጨምርበታለሁ። ለልጆቼ ትንሽ መብሰል አለበት። ያው ለኛ ቢሆን ለጥርስ ያዝ ሲያደርግ ይሆን ነበር። ልጆቼ ግን ትንሽ በሰል ሲል ስለሚወዱ ትንሽ ጠፋ ማለት አለበት ከመብሰልም አልፎ ማለት ነው። ስለዚህ እንደዚህ አድርጌ አንድ ላይ ጨምረዋለሁ። ከዛ የሚቀረኛው ብሮኮሊና ጎመኑ ነው። እነሱን መጨረሻ ላይ ሊወጣ ሲል ነው የማደርገው። በነገራችን ላይ ለ20 ደቂቃ የሚሆን አንተክትኬዋለሁ። አሁን ብሮኮሊውን ጨምረዋለሁ ማለት ነው። እሱም ትንሽ ምንድን ነው የሚባለው ትንሽ ፍርስርስ ማለት አለበት። ገባችሁ አይደል? እንደ እኛ እንደምንበላው አሁን ሞቅ ሞቆች አድርጌ አይደለም የማወጣው። ያው ልጆች አብረው እንዲበሉ ስለምፈልግ እንፋሎቱ አጠፋው። ይሄ ተክተክ ሲል አንድ 5 ደቂቃ ምናምን በኋላ Spinat ኡን ጨምረዋለሁ፣ ጎመኑን ጨምረዋለሁ ማለት ነው። አሁን ጎመኑን ጨምረዋለሁ። ልጆቻችሁ የሚወዱ ከሆነ እነሱን መጨመር ትችላላችሁ። ይሄን ይመስላል። ቅድም ውሃው የበዛበት ይመስላል። አሁን በጣም ወፍሯል እና ደግሞ ትንሽ ደግሞ ተክተክ ሲል በደንብ ነው የሚወፍረው እና እንትኑ በተለይ Spinat ኡ ጭራሽ አይታይም፣ ጥፍት ነው የሚለው። እንደዚህ አድርጌ በጣም በተቀነሰ እሳት ለ30 ደቂቃ ያህል እተወዋለሁ። ያ በጣም ፍልቅልቅ ማለት የለበትም። ትንሽ በእሳቱን አንድ ወይ ሁለት ላይ ምናምን አድርገን እተወዋለሁ 30 ደቂቃ ያህል በደንብ ሁሉ ነገር አንድ ላይ እንዲበስል ማለት ነው። ያ ከዛ በኋላ ጨረስኩኝ። እራት የሚሰራው ማለት ነው። አሁን ምን እንደማደርገው መሰላችሁ? ምሳችንን አዘጋጃለሁ። ዛሬ ምሳ አርብ ነው ብያችኋለሁ። ስለዚህ pancake ነው የምንሰራው። Pancake እንሰራለን። ያው ከፈልጋችሁ አሳያችኋለሁ፣ ግን ያው ከዚህ በፊት አሳይቻችኋለሁ እና ብዙዎቻችሁ አልወደዳችሁትም። የኔን ብጭርቅርቅ ነው ምናምን ምናምን ብላችሁ፣ ያ ግን የዚህ ሀገር pancake እንደዚህ ነው። እንደ አሜሪካ ወፍራም ምናምን አይደለም፣ ስስ ነው። Pfannkuchen ይባላል እዚህ። Yeah እና እሱን ሰራለሁ፣ ይዣችሁ እሄዳለሁ። በተረፈ እስከ በኋላ። አሁን አልቆ ይሄንን ይመስላል። በጣም ነው የሚጣፍጠው። ትንሽ የ taste አድርጌዋለሁ እንደዚህ አውጥቼ ማለት ነው እና ልዩ ነው። ለማንኛውም እናንተ ሞክሩት ከፈለጋችሁ። ጎመኑ ቀስ ክተፉት ማለት እንደዚህ እንዳይሆንባችሁ። እንደዚህ እኛ እንደዚህ እንወዳለን። ኢንዶኔዥያዎች ወይም ደግሞ ቻይናዎች ቤት ሄደን soup ስንጠጣ እንደዚህ ነው የሚያደርጉት፣ ማለት ትልልቅ ነው የሚያደርጉት። ይሄን ሊንሱን ልጠበው ልጥረገው። Yeah፣ ስለዚህ እኛ እሱን ስለምንወድ ነው። እናንተ ከፈለጋችሁ ክተፉት። በተረፈ ግን ይሄን ይመስላል። ይጣፍጣችሁ። እናንተ ሞክሩትና ንገሩኝ። በጣም ደስ ይለኛል። ልጆቻችሁም እንደሚወዱት ተስፋ አለኝ። አሁን ምሳ ወደ መስራቱ እንሂድ። ይሄን ሞክሩትና ከዛ በጭራቃ በሉኝ እሺ። በጣም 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 ቆንጆ recipe ነው ማሳያችሁ። Pancake ይባላል፣ ማለት pancake ነው እናንተ ጋር፣ እዚህ Pfannkuchen ይባላል። አሁን ማሳያችሁን በደንብ እዩ። በደንብ አድርጌ ልነግራችሁ ሞክራለሁ። ከዛ ስሞክራችሁት ከተበላሸባችሁ ወይ ደግሞ ካልጣማችሁ ንገሩኝ። ለማንኛውም አሁን እዩት፣ እንደባለፈው አይደለም፣ ትንሽ ተሻሽሏል። እዚህ ጋር አሁን 8 እንቁላል አድርጌያለሁ። እኔ በማሽን ነው የምሰራው፣ ለዛ ነው። ከዛ አራት እሸት concentrate ማለት ነው። 4 የሾርባ ማንኪያ ስኳር፣ አንድ፣ ሁለት፣ ከዛ 400 ግራም ዱቄት። እኛ የምንጨምረው Dinkel ነው። Dinkel ደግሞ ምን ማለት እንደሆነ ከላይ ጽፍላችኋለሁ በእንግሊዝኛ። ያ ቆንጆ ዱቄት ነው፣ ለጤና በጣም ጥሩ ነው። ከነጩ ይሻላል። 800 ሚሊ ወተት። አሁን ወተቱን እንጨምራለን። ከዛ ድጋሚ ማሽኑን እናደርገዋለን። በእጃችሁ በእጅ ማሽንም ይሆናል፣ ግዴታ በእንደኔ አይነት ማሽን መሆን የለበትም። ይህንን ግን ትንሽዬ ይዞ ግማሽ የሻይ ማንኪያ የሚሆን መጨመር አለባችሁ እና ትንሽዬ ከአንድ ማንኪያ የሚያነሰ ጨው መጨመር አለባችሁ። ከዛ የሚያስፈልገው ሌላው ዘይት ለመጋገሪያ ማለት ለመጥበሻችሁ ዘይት ያስፈልጋል። ይህንን አሁን በደንብ አድርጌ እስከ መጨረሻ ላይ ማሽኑን አደርገውና በደንብ እንዲዋሃድ አደርገዋለሁ ማለት ነው። አሁን መጥበሻው ላይ ትንሽ ዘይት እናደርጋለን። አንድ ሙሉ ጭልፋ ሊጡን መጥበሻው ላይ ማድረግ፣ ከዛ በኋላ ትንሽ ዞር ዞር ማድረግ።
Mama hat ihre Strümpfe ausgezogen. Papa.
Hm?
Oh, die Pfannkuchen. Wo? Ich will mal das sehen.
አሁን ይሄን ይመስላል። አሁን ምኑ ነው ብጭርቅርቅ ብላችሁ ባለፈው ብዙ ሰዎች ጽፋችሁልኝ ነበር።
Ja, das nehme ich. Papa, darf ich?
የዛሬ ዓመት አካባቢ ያሳየቻችሁ። አሁን ልጄ ነው የሚያደርገው። ያ ቡቡማ
Mama auch.
አሁን ነው ብጭርቅርቅ።
Okay.
Mama, Mama auch.
ያ ናላ አዎ
So.
Und dann tust du. Gell? Ja, das war ein bisschen zackig.
Es war ein bisschen zackig, da hast du recht.
So.
Da hast du recht.
Fast rausgespritzt, gell?
ይሄን ይመስላል አልቆ። ኡይ lecker gell? ይህን ይመስላል። ምሳችንን እየበላን ነው። የተረፈ ነበረ፣ እሱን እየበላው ነው እኔ። እንደምታዩት በጣም ነው የሚያምረው። በጣም በጣም ነው የሚጣፍጠው። ሞክሩትና አስተያየታችሁን ከስር ብትሰጡኝ ደስ ይለኛል። ትወዱታላችሁ ብዬ ተስፋ አደርጋለሁ። ያ በሚቀጥለው ቪዲዮ እስክንገናኝ ድረስ ሰላም ሁኑ። ቻው።